ሰላም ውድና የተከበራችሁ ተመልካቾች፣ እንዴት ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ፣ ወርቅዋ ነኝ። ዛሬ የ rosemary፣ fresh rosemary እንዲሁም fresh garlic ወይም ነጭ ሽንኩርት ለጸጉር treatment እንዴት መስራት እንዳለብን በዚህ ቪዲዮ የምናይ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን በመቆየት like፣ subscribe ያላደረጋችሁ like፣ subscribe በማድረግ ቤተሰብ የሆኑ። እኔ የተጠቀምኩት fresh rosemary ነው። Fresh rosemary በዚህ መልኩ መለመልኩትና ቅጠሉን በደንብ እናፈላዋለን። Fresh rosemary ለጸጉራችን ያለው ጥቅም ምንድን ነው ብትሉ በዝርዝር አስቀምጨዋለሁኝ። ይህም የጸጉር follicle ኦቻችንን በማነቃቃት የጸጉራችንን እድገት ያፋጥናል ወይም stimulate hair follicle። ሌላ ደግሞ የጸጉር እድገትን ለማፋጠን፣ speed up ለማፋጠን ይረዳናል ማለት ነው ተመልካቾቼ። እንዲሁም ለጸጉር ብዛት፣ ለጸጉር ጥንካሬ strength፣ ሁለተኛው ደግሞ ለጸጉራችን ለማንጸባረቅ፣ ጸጉራችንን shine ለማድረግ በጣም በጣም ወሳኝ ነው ማለት ነው fresh rosemary። ክቡራን ተመልካቾች፣ like ያደረጋችሁ like አድርጉ፣ subscribe፣ እንዲሁም ሌሎች ቪዲዮዎች የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን አንድ ጊዜ በመጫን notification ማግኘት ትችላላችሁ ማለት ነው። እንደምታዩት ተመልካቾቼ rosemary ውን በዚህ መልኩ ጨምሬዋለሁ። ነጭ ሽንኩርት፣ fresh ነጭ ሽንኩርት ሁለት ፍሬ፣ two clove garlic እንጨምራለን ማለት ነው። እዚህ ጋር ነጭ ሽንኩርት ለምን ይጠቅማል ካላችሁ የተለያዩ ሳይንሳዊ ማብራሪያዎች አሉ። ለፀጉራችን ነጭ ሽንኩርት ከሚሰጣቸው ጥቅሞች ነጭ ሽንኩርት በሰልፈር፣ በቫይታሚን እና በሚኔራል ወይም በማዕድን የበለጸገ ስለሆነ እንዲሁም በውስጡ keratin የተባለውን ንጥረ ነገር ስለያዘ ይህም በፀጉራችን የደም ዝውውር እንዲኖር፣ በፀጉር follicle ኦቻችን የደም ዝውውር እንዲኖር እና እድገት እንዲፋጠን በጣም በጣም ጠቃሚ ነው ማለት ነው ነጭ ሽንኩርት። እንዲሁም በውስጡ ቫይታሚን ሲ የተባለው ንጥረ ነገር ስለያዘ በፀጉራችን የሚሳሳ እንዲሁም ስናበጥር የሚነቃቀል ከሆነ ይህንን ለመከላከል በፀጉር treatment ጊዜ fresh ነጭ ሽንኩርት ብንጨምር በጣም ጥሩ ነው ማለት ነው። ክቡራን ተመልካቾች፣ በዚህ መልኩ ተቀቅሎ አጠለዋለሁ። እንደምታዩትኝ መጀመሪያ ከመቀቀሉ በፊትና አሁን ላይ ያለው texture ኡ ለራሱ በጣም እየተለያየ ነው። አሁን ወደ brown color ወስዶታል። መጀመሪያ green ነበረ ተመልካቾች እንዳያችሁት። አሁን እዚህ ላይ ደግሞ የምጨምረው coconut oil ወይም የካካኦ ዘይት የምንለው ነው። የካካኦ ዘይት ለምን ለምን ይጠቅማል ካላችሁ ፀጉራችን የሚሰባበር፣ ጫፉ ላይ ከርዳዳ ከሆነ reduce breakage ወይም የመሰባበር እድሉን ለመቀነስ፣ protect damage እንዳይጎዳ በተለያዩ ነገሮች፣ በሙቀት ስንተኛ ተመልካቾቼ፣ ስንተኛ ወይም ስንታጠብ ፀጉራችን የሚረግፍ ከሆነ ይህንን ለመከላከል coconut oil፣ አንድ ማንካ coconut oil እንዲሁ ብንጨምርበት መልካም ነው። ሌላው coconut oil ፀጉራችንን ያለሰልሰዋል። ፀጉራችንን ለማለስለስ coconut oil ከ rosemary እና ከነጭ ሽንኩርት treatment ጋር ጨምረን እንደዚህ ማሳጅ እያደረግን ብንጠቀመው በአጭር ጊዜ ውስጥ ለውጥ የምናሳይ ይሆናል። ምናልባት ተመልካቾቼ ለፀጉራችሁ treatment የተለያዩ ግብአቶችን፣ የተለያዩ ቅባቶችን፣ ዘይቶችን ተጠቅማችሁ ሊሆን ይችላል። ግን በአንዴ ለውጥ አይመጣም። እየደጋገምን at least ለ6 ወር ያክል ብንጠቀመው ጥሩ ነው እና ያዘጋጀሁትን የፀጉር treatment በዚህ መልኩ ማሳጅ እያደረግኩ እየተቀባሁት ነው ማለት ነው። ክቡራን ተመልካቾቼ፣ በዚህ መልኩ ተቀብቼ ማሳጅ አደርገዋለሁ። ማሳጅ በጣም በጣም ወሳኝ ነው። በጣቶቻችንን በፀጉር follicle ኦቻችን ቆዳችን ላይ የላክን ማሳጅ ማድረግ ግድ ነው ማለት ነው። ሾካ መጠቀም እንችላለን። ሾካ በጣም ጥሩ ነው፣ ማሳጅ ያደርጋል። ስለዚህ በዚህ መልኩ ፀጉሬ ላይ ጨምሬዋለሁኝ። እንደምታዩት ተመልካቾቼ ማሳጅ እያደረኩበት ነው እና በጣም ደስ የሚል feeling አለው። ሳይበርድ በጣምም እንደ ሞቀ በጣምም ሳይበርድ ነው እኔ የጨመርኩት እና feeling ኡ በጣም በጣም ደስ ይላል ተመልካቾች። እንግዲህ ተመልካቾቼ በዚህ መልኩ ጨምሬዋለሁኝ። ከዛ ለ30 ደቂቃ ካቆየሁት በኋላ በዚህ ሻምፖ፣ ይህ ሻምፖ እናንተም ተጠቀሙትኝ ፀጉርን ለማብዛት። አብዛኛዎቹ የፀጉር ቤት ባለሙያዎች ይህንን ሻምፖ recommend ያደርጋሉ። ፀጉር ያበዛም፣ በተለይ እንደኔ አይነት ስስ የሆነ ፀጉር ላለው ሰው ይህንን ሻምፖ ብንጠቀም በጣም ጥሩ ነው ማለት ነው ተመልካቾቼ። ለ30 ደቂቃ ካቆየው በኋላ በዚህ መልኩ አወረድኩትኝ ማለት ነው፣ ወይም ታጠብኩት። ከዛ በመቀጠል ያው በፎጣ ጠቅልየዋለሁኝ። እናንተ ስስ በሆነ ቲሸርትም እንዲሁ cotton፣ አደራ የምላችሁ cotton በሆነ ቲሸርት ወይም ፎጣ ነው ፀጉራችሁን መጠቅለል ያለባችሁ። ከዛ በኋላ ፀጉሬን እንደምታዩትኝ ማበጠሪያው ይሄ በጣም ጥሩ ነው። ፀጉራችሁ የሚሳብ ወይም የሚነቃቀል ከሆነ ትናንሽ ማበጠሪያ እንዳትጠቀሙ። ይህንን ማበጠሪያ በመጠቀም ተመልካቾቼ እያዳረቅኩት ነው ማለት ነው። በጣም ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁኝ። ፀጉሬን በዚህ መልኩ አድርቄዋለሁ ማለት ነው ተመልካቾቼ። ይህ ቪዲዮ like፣ subscribe አድርጉልኝ ተመልካቾቼ። Comment ኡም እንዲሁ የፈለጋችሁትን ጥያቄ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። እኔ ለማናቸውም አይነት comment reply ስለማደርግ comment ኡ ጋር ያልገባችሁን ግልጽ ያልሆነ ማናቸውም ነገር ብትጽፉልኝ በትህትና አንብቤ ያው የምመልስ ይሆናል ማለት ነው ተመልካቾቼ። ውድ ተመልካቾቼ ፀጉሬን በዚህ ዛሬው የፀጉር treatment በዚህ መልኩ እየሄደ ነው። እናንተ ፀጉራችሁን ለማድረቅ ምንድን ነው የምትጠቀሙት? እኔ እንደዚህ ካበጠርኩት በኋላ ያው በቲሸርት ወይም በሻርፕ ጠቀልለዋለሁ ማለት ነው። ይህም ያው በኤሌክትሮኒክስ የተለሰለሰ ነው የሚመስለው፣ ያለምንም ሙቀት ፀጉራችን ላይ ምንም አይነት ሙቀት ሳንጠቀም እንዴት ማለስለስ እንዳለብንም እግረ መንገዴን እያሳየኋችሁ ነው። በዚህ መልኩ ከጠቀለልኩት በኋላ በቲሸርት በደንብ አስሬ ለተወሰነ ደቂቃ ለ40 ደቂቃ ወይም ለአንድ ሰዓት አቆየዋለሁኝ። ከዛ በኋላ ስፈታው ያው straight የሆነ ነው የሚመስለው። በጣም ደስ የሚል ነገር አለው። እንግዲህ እኔን የጠቀመኝን ነው ለእናንተ እያጋራሁ ያለሁትኝ። ይህ ቪዲዮ ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁ ተመልካቾቼ። Like፣ subscribe፣ comment ማድረጋችሁን እንዳትረሱ። ደግሞ ሌሎች ቪዲዮዎችን ስለቃችሁ ተመልካቾቼ ሌሎች ቪዲዮዎች ስለቅ እንዲደርሳችሁ የደወል ምልክቱን አንድ ጊዜ በመጫን notification የምታገኙ ይሆናል። ስለነበረን ቆይታ ከልብ ከልብ አመሰግናለሁ ተመልካቾቼ። ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁኝ ክብር ምስጋና ይድረሳችሁ እላለሁኝ። እንዳያችሁትኝ እንደምታዩት ፀጉሬን በዚህ መልኩ አስሬዋለሁ። ይህ ሙቀት እንዲያገኝ ይሄ ሻርፕ cotton ነው። ስለዚህ ለፀጉራችንና ምንም አይነት side effect የለውም። ስለዚህ እንደምታዩት አስሬ የተወሰነ 40 ደቂቃ ወይም አንድ ሰዓት ካቆየሁት በኋላ ራሱ straight ያደርገዋል። የፀጉሩ ባህሪ ብቻ ሳይሆን በዚህ መልኩም መጠቀም እንችላለን። ተመልካቾቼ ስለነበረን ቆይታ ከልብ አመሰግናለሁኝ። በሌላ ቪዲዮ በሌላ አዲስ ነገር እስከምንገናኝ ድረስ like፣ comment፣ subscribe አድርጉ። እወዳችኋለሁ። መልካም ጊዜ።